ሰላም ሰላም ጓደኞቼ፣ ሰላማችሁ ይብዛ ባላችሁበት ሁሉ ሁሉ ሰላም ሁሉ መልካም። እኔ ጋር ሁሉ ሰላም ነው ጓደኞቼ። ዛሬ ደግሞ ጓደኞቼ እንደምትመለከቱት ሁል ጊዜ፣ ይቅርታ ጓደኞቼ፣ ሁል ጊዜ ጸጉሬን ከመታጠቤ በፊት የራሱ የሆነ ምግብ አዘጋጅለታለሁ። እሱም ያስፈልገዋል ማለት ነው። እና በጣም የጠቀመኝ ነው። ከጀመርኩት አንድ አመት አካባቢ ይሆነኛል። ጸጉሬን በጣም መልሶልኛል ወደ ቦታው ማለት ነው። እና አሪፍ ነው፣ ተጠቀሙበት። በ15 ቀን አንድ ቀን ቢያንስ እኔ እጠቀማለሁ ይህን ውህድ። እና እንደምታዩት ጸጉሬ እንደዚህ ወዛም አልነበረም፣ የሆነ ቡኒ ነገር ነበር ማለቴ እንደዚህ ጥቁር አልነበረም። አሁን ወዙ ሁሉ ተመልሶልኝ፣ በዛ ላይ ደግሞ እንደዚህ ስሽዋር የተጠቀምኩ ነው የሚመስለው። ለነገሩ እኔ ምንም ተጠቅሜ አላውቅም። ይህን መጠቀም ከጀመርኩ ወዲህ ነው ለውጥ ያገኘሁበት ጓደኞቼ፣ እና ለእኔ በጣም ጠቅሞኛል። እናንተም ተጠቀሙበት። ቅደም ተከተሉን ተከታተሉ ከኔ ጋር። በመጀመሪያ ደረጃ እኔ ሁል ጊዜ ስለማይመቸኝ፣ ቀንም መጠቀም ስለማልችል ማታ ማታ ነው የምጠቀመው እና አንዴ ማዘጋጀው ለሁለቴ ነው የሚሆነኝ። እንደምታዩት ይህን freezer አስቀምጬው ከ15 ቀን በፊት ያዘጋጀሁት ነው። ሙሉ ዝግጅቱን ከምን ከምን እንደማዘጋጀው በሚቀጥለው ቪዲዮ ይዤ ቀርባለሁ። እናም እንደምታዩት አሁን ይህንን እቀባውና ቅብት አረግና ማሳጅ አረገዋለሁ። መሀል መሀሉን እየከፈልኩኝ እቀባዋለሁ ማለት ነው። ያው ካሜራ ሽንት ቤት መጠቀም ስለማልችል ስለማይመቸኝ ነው እዚህ ማሳያችሁ ማለት ነው ጓደኞቼ። አብዛኛውን ታውቁታላችሁ ይህን ነገር እና ለእኔ በጣም ለውጥ አግኝቼበታለሁ። አንዳንድ ዩቲዩብ ላይ የሚናገረው ሁሉ ከሞላ ጎደል እውነት ነው። እናም እንደምታዩት ክፍል እያረኩ ነበረ። እኔ እንዲሁም መሀል መሀሉን የራሱ መቅቢያ ያለኝ ማለቴ ያዘጋጀሁት ማለት ነው። እንዲህ በእጄም አይደለም የምጠቀመው፣ ግን እንደ አጋጣሚ ሆኖ አላዘጋጀውም ነበርና በእጄ ተጠቀምኩ ማለት ነው። ያው መውረድ ስለማልችል ነው ወደ ታች፣ የስራዬ ሁኔታ ስለማይፈቅድልኝ ደግሞ ያው ማታ ማታ ስለሆነ የምጠቀመው ቀድሜ ካላዘጋጀሁኝ አላገኝም ማለት ነው። እቃውንም ምንም ታውቁታላችሁ፣ ማዳም ቤት ያላችሁት ብዙ ጊዜ አይመችም። እና እንደምትመለከቱ ሳይሰለቸኝ ደከመኝ ሳልል ስራም ቢበዛብኝ ሰዎችም ማለት ብዙም ፈቃደኛ ባይሆኑ፣ በተለይ እቃውን ሹፌር የለምና ሲያልቅብኝ የሚገዛልኝ የለም የምጠቀመውን ማለት ነው። እና እንደ ገዛና freezer ውስጥ አስቀምጣለሁ። ይህን ደግሞ ሳዘጋጅ አንድ ጊዜ ለወር የሚሆነኝ ነው ማዘጋጀው። ምንም አይለኝም፣ ተስማምቶኛል ለኔ። ያው ማለት በየጊዜው ስትታጠቡ ማዘጋጀት የምትችሉ ልጆች ማዘጋጀት ትችላላችሁ። እኔ ግን ያው ስለማይመቸኝ አንድ ያዘጋጅቼ ነው ማስቀምጠው። እና እንዲህ እንደምታዩት እሽት አደርገዋለሁ። በዛውም ራስ ምታት ስላለብኝ ራስ ምታቴንም ትንሽ ያስታግስልኛል ማለት ነው። ውስጥ ውስጡን እየቀባሁ እሽት አደርገዋለሁ። እንደምታዩት በ15 ቀን አንድ ቀን ውስጥ ውስጡን ማሳጅ አደርገዋለሁ። ዛሬ እንዲያውም ቦታው ስላልተመቸኝ በደንብ አልተቀባሁትም ማለት ነው ዛሬ። እና ይህን የምታዩትን ይመስላል። እሽት አደርገዋለሁ። ጫፍ ጫፉን ሁሉ ሁሉ ቆዳው ብቻ ሳይሆን ጸጉሩን መዳረስ አለበት። እና እንደምታዩት ጸጉሬ ድርቅ ነበር የሚለው።
አጥቤው በፊት ይህን በማልጠቀምበት ሰዓት በጣም ነበር የሚያስቸግረኝ። ማለት ድርቅ ይላል፣ የሆነ ደግሞ መልኩ ራሱ የሆነ ቡኒ ነገር ነው የሚሆነው፣ ቡኒ። እና አሁን እሽት እያረኩት ነው። ምክንያቱም መዳረስ አለበት። ቆዳዬን ድርቅ ብሎ ነበር ቆዳዬ ማለት ነው። የፊቴ ደግሞ በጣም ተሰባብሮ ነበር። ጸጉሬ በተፈጥሮ ሁለት አይነት ነው። መሀል አካባቢ እድገት አለው። የፊት ፊቴና ከኋላ አጭር ነው፣ ስስ ነው እና በጣም እቸገር ነበር። አሁን እየተለቀመልኝ መጎንጎን ችያለሁ ማለት ነው። ፊቴ ላይ ጭብርር ብሎ ለብቻው ያስቸግረኝ ነበር። አሁን የፊቴም እየተመለሰልኝ ነው። አንድ አመት ሆኖኛል። ሰለቼ ሳትሉ ተጠቀሙበት። እንደምታዩት እሽት አርጌ ቀባውና ላስቲኬን አርጌ፣ ሰዓት የለኝም እኔ ማለት ያው ስለማይመቸኝ ማታ ነው የምቀባውና ጠዋት ተነስቼ ታጠበዋለሁ። ማለቴ ያው ቀን ላይ መቀባት ስለማልችል ታውቁታላችሁ፣ ማዳም ቤት ምሰሩ። ሁል ጊዜም እንዲህ እያደረግኩኝ ጸጉሬን እንከባከበዋለሁ። ባገኘሁት አጋጣሚ ቤት ውስጥ ያለውን ነገር እጠቀማለሁ ማለት ነው። ተፈጥሮ ስለሆነ ምንም ጉዳት የለውም። እና ጓደኞቼ እናንተም ተጠቀሙበት፣ ይጠቅማችኋል። እኔ በፊት እንዲሁም ፎቶዬን አላስገባሁላችሁም እንጂ እዛኛው ስልኬ ላይ ስለሆነ በፊት እንዲህ አልነበረም ጸጉሬ። በጣም እንትን ነው፣ የተሰባበረ ነው። በዛ ላይ ደግሞ እንትኑ ራሱ መልኩ ራሱ የሆነ ቡኒ ነገር ነው፣ አስቀያሚ ቡኒ ነገር ነበር። እናም አሁን ይህን መጠቀም ከጀመርኩ ወዲህ ለውጥ አግኝቼበታለሁ። ያው ቢያንስ ይህንን እንኳን እንጠቀም እንጂ ሌላ ምን ማድረግ እንችላለን? ታስረን ነው የምንኖረው። ኢትዮጵያ ስንሄድ ጸጉራችን ዞማ ሆኖ እንዲሄድ ማለት ነው። እውነት ለመናገር እኔ ኢትዮጵያ እያለሁ ጸጉሬ በጣም ቆንጆ ነበር። ብዛቱ፣ ጥቁረቱ በጣም ነበር የሚስማማኝ ማለቴ ኢትዮጵያ እያለሁ ማለት ነው። እኔ በደንብ ስለማልይዘው ነው እንጂ ኢትዮጵያ እያለሁ ነው እንደውም ጸጉሬ ቆንጆ የነበረው ማለት ነው። ምንም ወሊቫ ነው፣ ወሊቫ የሚባል ቅባት ነበር። ወሊቫና ዜኒት ኢትዮጵያ ውስጥ ማለት ነው። እሱ ነበረ የምንጠቀመውና በጣም አሪፍ ነበር። እዚህ ከመጣሁ ነው ጸጉሬ ስብርብር እያለ ውስጥ ውስጡ እንዳለ ይሰባበራል። ደግሞ ዩቲዩብ ለሚናገረውን ሁሉ አላምንበትም ነበር። መሲን መከታተል ከጀመርኩ በኋላ የእሷን ለውጥ ሳይ እኔም ጀመርኩኝ ማለት ነው ይህን ነገር እና አሪፍ ነው። እንግዲህ እንደምታዩት እሽት አድርጌዋለሁ። ጸጉሩን ሁሉን ቆዳውን ብቻ ሳይሆን ጸጉሬን ሁሉ አዳርሼዋለሁ። እናም ጓደኞቼ እናንተም ሰለቼ ሳትሉ ስራ ምን ሙላችሁ ስለሚደክማችሁ ለማዘጋጀትም ስለማይመቻችሁ አትስነፉ፣ ተጠቀሙ። ሁላችንም ባሽሙርም ምንም ምንም እየተናገሩ እነ ማዳም ምንም እንጠቀም ተመችቶን አይደለም። እና ጓደኞቼ ያው ተጠቀሙ ማለት ነው። ያን ያክል ራሴ የምጠብቅ ሴት አይደለሁም፣ ግን ያው መጠቀም ጀምሬያለሁ። ከመሳሳቱ ውጭ ሌላ ተስማምቶኛል። እንግዲህ ግን ያው መነቃቀሉ ምናምን አለ። አልቀን ማለት በፊት ስብርብር ነበር የሚለው፣ አሁን ደግሞ መነቃቀል ከስር ነው የሚነቀለው። ግን ጸጉሬን ስላለሰለሰልኝ እኔ ቁመቱም ቁመት ድሮ ረጅም ነበር፣ መሀል ላይ በጣም ተበላሽቶ ነበር። አሁን ትንሽ ይኸው አናቱ ላይ እንደ ቅቤ ሙልት አረኩት እላችኋለሁ። ምክንያቱም በደንብ መራስና መዳረስ አለበት።
ሙሉ ለሙሉ ቆዳዬን ሁሌም እንዲህ ነው የምጠቀመው። በጣም ነው ደስ የሚለኝ። እኔ ስለማዘጋጀው ደግሞ ቤት ውስጥ በፊት እኮ treatment እንገዛ ነበረ። የሽንኩርት የካሮት እየተባሉ ታስታውሳላችሁ? የኢትዮጵያን ገዛ ነበር፣ የገዛችሁ ካላችሁ ማለት ነው። እና ውድ ጓደኞቼ ቪዲዮን ስታዩት subscribe አድርጉኝ። በቅንነት subscribe አድርጋችሁ ውጡ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ ባላችሁበት። ደህና ሁኑልኝ። Bye bye።